እኛም በደል አለን፣ የተበደልነው እኛም እናወራለን።
እውነቱን ተናገሪና ወይንም ደግሞ እውነቱን አውጪና ትክክለኛውን ነገር ተናግረን ወደ መፍትሄ ልሂድ። ካለበዚያ ከዚህ በላይ እኔ ማውራት ልሄድ ነው።
እስካሁን ከሰማነው ማለት እስቲ ከሰማነው ነገር ውጪ
እንደው አርግዛለች። በቃ እውነቱን ማወቅ
ማን ነው የምታረግ? ምንድን ነው የምታረግዘው?
ይኸው እህቴ።
ምንድን ነው የምታረግዘው?
አይደለም። ኧረ ወንድሜ እህቴን ገደለ እኮ አንተ ቁመህ ልታይ ነው እንዴ?
ምንድን ነው ከማን ምንድን ነው ያረገዘችው?
ከአንተ ነው ያረገዘችው።
እንዴት ልታረግዝ ትችላለች?
ከፈለኩ ወረቀት አመጣልሃለሁ።
ለምንድን ነው የምታረግዘው? ይሄ ነው ባለቤቴ ብትሰማ ምን አንቺ አርግዘሽ ነው ከኔ አርግዘሻል?
ሶስት ወሯ ነው። አርግዛለች።
ከኔ አርግዘሻል?
ኧረ በእናትህ።
ከኔ አርግዘሻል?
ኧረ እህቴን ገደለ።
ኧረ እገላታለሁ።
ማለት በቃ በዚህ መንገድ ምንም መግለጽ አንችልም።
ውሸት ነው በቃ እኔ
ቆይ ተረጋጋና አንተ
ውሸት ነው የምትለው። እኔ ወረቀቱን ከፈለክ አምጥቼ አሳያለሁ እያልኩህ አይደለ እንዴ?
ውሸት ነው ውሸት። ይሄ
የምን ውሸት?
ተረጋጊ አንቺ።
ይሄ ነገር ተፈጥሯል ብለሃል አይደለ? እሷ ላይ ደግሞ ይሄ case ተፈጥሯል።
እኔ እገላታለሁ በቃ እሷን።
አንተ፣ ቆይ።
ውሸት ነው ውሸት ነው።
ወረቀት አለ፣ ወረቀቱን ከፈለክ አሳይሃለሁ።
ስማ ቆይ አባት።
እሷን ካልገደልኳት ከዚህ መሄድ አልችልም እኔ በቃ።
ቆይ በቃ እንደዚህ እኮ አይደለም መሆን የሚችለው።
አይደል አይሆንም በቃ አይሆንም።
ተው እንጂ አንተ ምን ሆነህ?
ይሄ ውሸት ነው።
ተው ተረጋጋ።
ወረቀት ነው ያለው ወረቀት።
በቃ አንተ ቆይ።
ውሸት ነው ይሄ ውሸት ነው በቃ totally ውሸት ስለሆነ
እኮ እኔም እኮ ማለት እዚህ ጋር ተጨነኩኝ እኮ ምን ሆነህ ነው? አንተ እኔንም ተረዳኛ።
በቃ ከዚህ በኋላ ምንም የምረዳ ነገር የለም።
ምክንያቱም እኔ በአንተ ጉዳይ እዚህ ነገር ውስጥ የገባሁት አለ ማስተካከል የምችለው ደግሞ በዚህ አይነት መንገድ አለ።
ህግ ቦታ ነው መሄድ ህግ ቦታ በቃ።
ለጓደኛዬ ማሳወቅ ጀመርኩ።
ማለት
እህቴ ነች አላልሽኝም እንዴ? ለእኔ እህቴ ነች ምናምን ስትይና ነበር።
ማለት ለእኔም የነገርሽኝ እሷ እህትሽ ነው፣ አንቺም የነገርሽኝ እህቷ እንደሆንሽ ነው።
እኔ ቆይ ላውራ ማለት እውነት እውነቱን አውሪ ስላላችሁኝ አይደል እንዴ? እውነቱን እያወራ ያለሁት።
እሺ፣ ቀጥይ። እሺ።
ሲጀመር እኮ ቤተሰቡ አልፈረሰም። እንዳይፈርስ ብላ ነው እሷም ትቷን እንጀራዋን ትታ የወጣችው አይደል ከምትሰራበት ቦታ። እንደዚህ አይነት ሰዎች ብንሆን ኖሮ እኮ አባብሳ ተናግራ መውጣት ትችላል ነበር።
እዛው ነገሩን
እሷም ግን የሰው ትዳር እንዳይበጠበጥ ብላ ነው እዚህ ጋር ትታለት የወጣችው አይደል?
እሺ እንደናንተ አባባል በጣም ጥሩ ስብዕና አለን ነው የምትሉት?
እንዴ ምን አይነት ጥያቄ ነው?
አሁንም እኮ እኛን እያመንክ አይደል?
ሲጀመር እኛ ፈልገን ወይ አስበን አይደለም ከሱ ጋር ያደርነውም። ሲጀመር ሃይማኖታችንም አይፈቅድም። እኛም እንደዚህ አይነት ሰዎች አይደለንም። ከባለ ትዳር ሰው ጋር እንዴት እንደዚህ አይነት ነገር ውስጥ ልንገባ እንችላለን?
ምንድነው ሲጀመር ቤታችን እኮ የመጣው እኮ አንተ ነህ።
በምንም ታምር
ውጣ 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 ውጣልን ከቤታችን።
እንደው ይሄንን ነገር ማጥፋት
ምንም አይነት ነገር አንተ ደግሞ ካሜራውን አጥፋልን።
እና already ጫፍ የደረሰ ነገር ነው፣ ሊፈርስ የደረሰ ነገር ስለሆነ እውነታውን ቢያንስ አውቃ ወደ ትክክለኛው ነገር በቃ እኔ ባልሰራሁት ኃጢአት ባላደረግኩት ነገር ነው እዚህ ጋር የተሰቃዩ ያለሁት።
እንደው ተው እስቲ ተው፣ ህመማችንን እኮ እኛ ነን የምናውቀው ወንድሜ፣ አንተ እኮ ምንም የምታውቀው ነገር የለም። እኔ ተጨነቀች እኮ እናቴ ጉድሽን አልሰማሽም፣ እናቴ ጉድሽን አልሰማሽም፣ ይለውጡኛል ብለሽ ይቅርታ።
ቤተሰብን እንደምትበጠብጥ ምናምን አድርጋ ነው ስትነግረኝ የነበረው።
ማስረጃ አላት ማለት ነው።
አዎ ማስረጃ ያው ይኖራታል ስላላትም ነው እንደዛ ስትለኝ የነበረው እና ለእኔ አላሳየችኝም ማስረጃውን። ነገር ግን ማስረጃ እንዳላት የፎቶ ማስረጃ የቪዲዮ ማስረጃ እንዳላት ነግራኛለች። እና ካልሆነ ያው እኔ እሷን በኃይል sexual interest ምናምን አይነት ነገር አዎ እንደዚህ አይነት ነገር አላት እና በዛ case በጣም ብዙ ጊዜ በተደጋጋሚ ባላየም በማለፍ ነገሮችን ተፈጥሮም እንዳልተፈጠሩ ማለት
Okay ከአንተ ጋር ማለት ነው።
ከስንት አንድ የመተው ጸብ፣ ሁሌ ጸብ።
እርስ በርስ ይጣላሉ ማለት ነው።
አዎ እንዴ እኔ እኮ በፊት
ይሄን ሁሉ ጊዜ የለፋውበት ትዳሬ አለ ወይ ከገንዘቤ ሳልሆን ወይ ደግሞ ወይ ትዳሬን ሳላተርፍ ይህን ሁሉ ጊዜ የለፋውበትን ነገር ባጭሩ እንዳላጣ ነው።
ኧረ መሄጃ አጣሁ እኮ። ኧረ ወዴት ሂጄ ልበል? ኧረ
ተረጋጉና ወዳለው ነገር እንቀጥል። አይሻልም? ተረጋጊ በቃ አንቺ።
እና already ጫፍ የደረሰ ነገር ነው፣ ሊፈርስ የደረሰ ነገር ስለሆነ እውነታውን ቢያንስ አውቃ ወደ ትክክለኛው ነገር በቃ እኔ ባልሰራሁት ኃጢአት ባላደረግኩት ነገር ነው እዚህ ጋር የተሰቃዩ ያለሁት እና
ከሰላም ሀገር አመጣው ብዬ አይ ራሴ ተበላሽቼ እሷን አበላሸው።
ተረጋጊና እስኪ ስላለው ነገር ንገሪኝ።
አይ ተው ተው፣ እድሌ ጠማማ ነው።
Sexual interest ምናምን አይነት ነገር አዎ እንደዚህ አይነት ነገር አላት እና በዛ case በጣም ብዙ ጊዜ በተደጋጋሚ ባላየም በማለፍ ነገሮችን ተፈጥሮም እንዳልተፈጠሩ ማለት
Okay ከአንተ ጋር ማለት ነው። እሺ።
ስሰራ ይተናኮሰኛል፣ አጓጉል ነገር ያሳየኛል። እኔ ይሁን እስቲ የሚስት ተዳራን እኮ። እኔም ብቻ ቢሆን እኮ ጥሩ ነበረ። ሚስቱ ቁጭ ብላ እኔ ቡና እያፈላ የሚያየኝ አስተያየት ያማል ያማል።
የምናየው የምንሰማው ነገር በጣም የሚዘገንን ነው።
ሰላም ሰላም፣ እንዴት ናቸው ውድ የነበልባል ቤተሰቦች፣ እንዴት እንደምን አላችሁልኝ? በያላችሁበት ፍቅር ሰላም ይብዛልኝ እያልኩኝ ከዚህ በፊት በነበረው ታሪክ መሰረት ለመቀጠል ስላለብን ዛሬም ጉዳዩን ለማጣራት ሰዎችን አዘጋጅተን ማቅረብ ወዳለብን ነገር እንሄዳለን። እስቲ ዛሬ ደግሞ ሰራተኛውን እና ባለቤትየውን ሳገናኝ ምን ይፈጠራል የሚለውን አብረን የምናይ ይሆናል። እስቲ ባለቤትየውን ሲያዩ ምን አይነት feeling አላቸው? እነሱ እውነታ ማውጣት የሚችሉት እውነታ አላቸው ወይንስ ከዚህ በፊት እንደዋሹ የካዱትን ነገር ይዘው ይቀጥላሉ? ወይንም ደግሞ በተጨማሪ ማናቃቸው ያልሰማናቸው ከዚህ በፊት ያልሰማናቸው በቀን አንድ ያልሰማነው ቀን ሁለት ላይ የምናገኘው ነገር አለ ይሆን? እሱን አብረን የምናይ ይሆናል። ቤተሰቦች እናንተ ግን ይሄንን ነገር ለዚህ ልፋቴ ሁሌም እንደምትደግፉኝ አውቃለሁ። ዛሬም ደግሞ like፣ subscribe፣ share በማድረግ ሁሌም እንደምታደርጉ ከጎኔ ሁኑልኝ። እስከዛ ድረስ ሰላም ሁኑልኝ። ቀጥታ ወደ ሰራተኞቹ ጋር።
እሺ እንግዲህ ቤተሰቦች ከብዙ ጭቅጭቅና ንትርክ በኋላ እነሱን ድጋሚ ለማግኘት ሞክሬያለሁ። በጣም በጣም አሰልቺ ከሆነ ጭቅጭቅ በኋላ እንግዲህ እሺ ብለውኛል። እስቲ እንግዲህ ያለውን እና የቀረውን ነገር እውነታውን ደግሞ ከነሱ ጋር የምናየው ይሆናል። እሺ እንግዲህ እህቶች እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ናችሁ?
አለን። እንዴት ነን?
አለን። ያው በቅድሚያ ስለፈቀዳችሁልኝ በጣም ነው የማመሰግነው። እስቲ ከዚህ በፊት በነበረው ነገር አንጻር እስቲ ማውራት ያለብን ነገር እንዳለን ያውቃለሁ፣ እናንተም ታውቃላችሁ። እስቲ ስላለው እውነታ ብናወራ ደስ ይለኛል። ወይ ደግሞ እስቲ ስላለው ነገር ብታወሩ ምን ይመስላችኋል?
እኛ እኮ ከዚህ በፊት ነግረንሃል። ምንም ነገር የለውም። በቃ ያኔም እውነት ነው የተናገርነው፣ አሁንም እውነት ነው የተናገርነው።
ሲጀመር እኛ ተበድለናል ብለን እየነገርንክ አንተ ነህ ያው አንዳንድ ጊዜ ወንድም ስትሆን ለሱ እያገዝክም አይነት ነገር መሰለኝ። ሁለታችንም ሴቶች ነን፣ ጥቃት ደርሶብናል፣ ተበድለናል ብለን አዝነን ላንተ እየነገርንክ አንተ ውሸታሞች ምናምን መረጃ አለኝ ብለህ ብዙ ነገር ነው የተናገርከን። በጣም አስቀይመህናል እንደ እውነቱ ከሆነ።
ዛሬ ራሱ ላይን መፍቀዳችን እውነት እኛን መረዳት ከቻልክ ብለን ነው እንጂ ለእንደዚህ እኛ ፈቃደኛ አይደለንም። እኛም አታምን ከሆነ በቃ የምታምነውን ሰው ጋር መሄድ ትችላለህ።
እስቲ አሁን ላይ ከዚህ በፊት የነገርኳችሁ ለውሸትም ሳይሆን ትክክለኛ እኔ እጄ ላይ ማስረጃ አለ እና እነዛ ማስረጃዎችም ሀፉን ማሳይቼሻለሁ፣ የተወሰነውን አንቺም አይተሻል። በተቻለን አቅም እውነታውን ብናወራ ስላለው ነገር ለማስተካከል ብንሞክር አይሻልም?
እኛም እኮ እንዲስተካከል ነው የምንፈልገው። ገባህ አይደለ? ይሄ እኛ እዚህ ጋር የተጎዳነውን ነገር ተለባብሶ ምናምን እንዲያልፍ አልፈልግም። ምክንያቱም ጥቃት ነው የደረሰብን። ያ ነገር ደግሞ ተስተካክሎ መፍትሄ አግኝቶ እኛ ማግኘት ያለብንን ካሳ እንድናገኝ እንጂ እኛ ማንንም ለመውቀስም ምንም ለማለትም አይደለም።
Okay፣ ማግኘት የምትፈልጉት ካሳ አለ ማለት ነው?
አይደለም። አሁን እኔ እያልኩ ሲጀመር አንተ ነገሮችን ወደ ሌላ ነገር አትቀይር። እኛ እያልን ያለነው ተበድለናል።
Okay፣ አይ እኔ አሁን ልልሽ የፈለኩት ነገር ቢኖር ባጭሩ ያሉትን ነገሮች አስተካክለን ለምን ወደ መፍትሄው ለምን አንሄድም ነው። ምክንያቱም አንቺ ያሳየሁሽ ነገር አለ፣ በተለይ አንቺ በጣም ብዙ የምታውቂያቸው ነገር አለ፣ እናት አንቺም ቢሆን። ስለዚህ ያሉትን ነገሮች አስተካክለን ወደ መፍትሄው ወይ ደግሞ ስለሚያስፈልገው ነገር እናንተ ጋር ጉዳት እንዳሌለ አንቺም እኔም እናውቀዋለን፣ ሊናሽም የሚያውቀው ነገር ነው። እና
አሁን እኮ ችግር እየሆነ ያለው እሱን ነገር አንተ አለማመን ነው።
ሲጀመር የተበደልነውን በደል እያንዳንዱን ነግረንሃል አይደል? ሁለታችንም እንደተደፈርን ተናግረናል። ሁሉንም ነገር በዝርዝር አስረድተናል። ግን አንተ ልታምነን ፈቃደኛ አይደለህም አሁንም ቢሆን። እና ምን አይነት እውነት ነው ከዚህ ውጪ እንድንነግርህ እየፈለክ ያለው? የነገርንህን ነገር እንዳለ ሳታምን ድጋሚ አሁን ሌላ ነገር ንገሩኝ እኮ ነው እያልከን ያለው።
እኔ አሁን የምጠይቃችሁ ወይ ለራሴ ብዬ ሳይሆን ወይ ለተበዳዩ ሰውዬ ብዬ ሳይሆን ለእናንተ ብዬ ነው አሁን ተደጋጋሚ ጠየቅኳቸው ያለሁት። ምክንያቱም እየሄደበት ያለው ነገር ለእናንተ ጥሩ አይሆንም። ምክንያቱም እጃችን ላይ ማስረጃ አለ፣ ሰውየው አለ። ከተፈጠኑት ነገር አንጻር በተለይ በተለይ ደግሞ ስታስፈራሪ የነበረችው ነገር record ኦች አሉ፣ text ስትልክ የነበረው ነገሮች አሉ። Specially አንቺ ማለት ነው ታውቂያለሽ። አንቺም እነሱ ነገሮች ህይወትሽም ላይ ሆነ እህትሽ ላይ ከባድ ነገር ነው የሚያደርሰው እና ያለውን ነገር እውነታውን ለምሳሌ ሰውየውን ማምጣት ይቻላል። ሰውየውም ሳይመጣ አንቺ በራስሽ ማውራት የምትችይው ማስተካከል የምትችሉት ነገር ካለ እድል እየሰጧችሁ ነው። ምክንያቱም ለእናንተ ከባድ ነው የሚሆነው።
ከማስረጃው አንጻር
የገባኸው እኮ ለእኛ መፍትሄ ልትሰጠን እንጂ አሁን ድጋሚ ሌላ ማስፈራሪያ ልታቀርብብን ከሆነ መጀመሪያውን አትግባ ቤታችን ብለናል አይደለ?
ነው። እኔ አሁን ማስፈራሪያ አይደለም እያቀረብኩ ያለሁት። ምክንያቱም እናንተ ስለፈቀዳችሁልኝ ፈቃደኛ ስለሆናችሁልኝ ብቻ ልደግፋችሁ ነው እየሞከርኩ ያለሁት። ምደግፋችሁ ደግሞ የእናንተ ውሸት አጥፍቼ ሳይሆን ትክክለኛውን ነገር እናንተ በማትጎዱበት መንገድ የሰውን ሕይወት አስተካክለን ያጠፋችሁትን ታውቃላችሁ። ያንን ያጠፋችሁትን ነገር አስተካክለን ነው።
ሲጀመር ምንም ያጠፋነው ነገር የለም።
እኛ ነን እኮ የተበደልነው። ለምን እንኳ ይሄንን ነገር ልታምንልን አልፈለግክም? ሊገባኝ ያልቻለው ነገር እኮ ይሄ ነው። ለምን የኛ በደል ለምንድን ነው የማይሰማው?
Okay፣ አሁንም ምንም የምታምኑት ነገር የለም ማለት ነው።
ሲጀመር ምንም የሚያደርግነው ነገር የለም። ምኑን ነው እንድናምን እየፈለክ ያለው?
እሺ፣ የነበሩት text ኦችስ አሁን ለምሳሌ አሁን ላይ already የወጣ ነገር ነው። ባለፈው አሳይቼሻለሁ ሁሉንም ነገር text ኦችንም ቢሆን ሁሉን ነገር። አንቺሽ አሁን አንቺ በትክክል
እሱ ምን እንደሆነ ልንገርህ፣ ያደረገው ነገር የተፈጠረው ነገር እዚህ ጋር እኛ ስራ አቁመናል። ቤት ውስጥ ነው ያለነው። ለአንዳንድ ነገር ለሕክምና ለምናምን ነው የግድ ለባለቤቱ ይሄንን ነገር እንዳትሰማ ስለፈለገ የሆነ ነገር አድርግልን ነው እንጂ ይሄ ለማስፈራሪያ ወይም ደግሞ እኛ ሆን ብለን ያደረግነው ነገር አይደለም።
ማለት ሕክምና እስቲ የምን ሕክምና ማለት ታማችኋል? የተጎዳችሁት ነገር አለ?
እንዴ የደረሰብን ነገር ሕክምና አያስፈልገውም እንዴ?
እንግዲህ የምትሉት ማለት ማስተካከል የምንችለው ነገር የለም ነው እያላችሁኝ ያላችሁት። ስለዚህ
ምኑን ነው የምናስተካክለው? መጀመሪያ እስቲ ስማን፣ እኛን ተረዳ። ከዛ በቃ መፍትሄ ያልከውን ነገር እኛ መፍትሄውን እንፈልጋለን።
እኮ መፍትሄው ምን እንደሆነ ታውቂያለሽ? እኔ ማስተካከል የምትችይው ነገር እምልሽ ከዚህ በፊት የተናገርሻቸው ነገሮች አሉ፣ እነሱን ማስተካከል ነው እያልኩሽ ያለሁት ከንግግሮችሽ ነው እንጂ አንቺ አሁን already የጠፋ ነገር ስለሽ ግን ያወራችሁትን ነገር አስተካክላችሁት ያን ሊፈርስ የደረሰን ቤተሰብም እንድንመልስ ማስተካከል ያለብንን ነገር እንድናስተካክል ነው።
በራሱ ጥፋት ያጠፋውን ነገር እኛ እንዴት ነው የምናስተካክለው?
ሲጀመር እኮ ቤተሰቡ አልፈረሰም። እንዳይፈርስ ብላ ነው እሷም ትቷን እንጀራዋን ትታ የወጣችው አይደል ከምትሰራበት ቦታ። እንደዚህ አይነት ሰዎች ብንሆን ኖሮ እኮ አባብሳ ተናግራ መውጣት ትችላል ነበር።
እዛው ነገሩን
እሷም ግን የሰው ትዳር እንዳይበጠበጥ ብላ ነው እዚህ ጋር ትታለት የወጣችው አይደል?
እሺ፣ እንደናንተ አባባል በጣም ጥሩ ስብዕና አለን ነው የምትሉት
እንዴ? ምን አይነት ጥያቄ ነው?
አሁንም እኮ እኛን እያመንክ አይደለም። መጀመር እመነን እስቲ፣ እኛ መጎዳታችንን እስቲ ተረዳን። ለነገሩ እንዴት ትረዳለህ? ወንድ ነህ።
እሺ፣ እኔ አሁን ልላችሁ የምፈልገው ነገር ቢኖር እናንተን ignore ለማድረግ ወይ ደግሞ የእናንተን ማለት እውነታ ላለመስማት ሳይሆን እናንተ ጋር እውነታ የለም። ምክንያቱም በማውቀው ማለት እኔ በማውቀው ብቻ ለራሱ እኔ ጋር ባሉት ማስረጃ እናንተ ከምታወሩት ጋር በጣም የተቃረነ ነው። አንቺም ታውቂያለሽ፣ አንቺም ታውቂያለሽ። ምክንያቱም ብር ስትወስዱ እንደነበር text ባለ በሁሉም ነገር ማስረጃ አለ እና እኔ አሁን ልረዳችሁ የምችለው በአጭሩ ያለውን ነገር በሽምግልና መልክ አስተካኪ እዚሁ ነው እንዲቋጭ የምፈልገው ማለት ነው። እና እስቲ ስላለው እውነታ በትክክል ንገሩኝ። እኔ ያንን ነው የምፈልገው ከእናንተ፣ ማስተባበያ ሳይሆን እውነታ።
አሁን እዚህ ጋር እኛ ተበዳይ ነን እያልክ ያለከው እኮ እንዴት ነው? በምክንያት ነው እየነገርንክ ነው። ሁለታችንም እንደተደፈርን እየነገርንክ ነው። እኔም ከክፍለ ሀገር ትምህርቴን ትቼ የመጣሁት እዚህ ወደ አረብ ሀገር ሄጄ ራሴን እቀይራለሁ ብዬ እንጂ እንደዚህ ህይወት ይበላሻል ብዬ አስቤ አልነበረም አይደል የመጣሁት። ከዚህ በላይ ምን መበደል አለ? እና ያለውን ነገር እንዳለ ነግረንካል። እስካሁን የደረሰብንን በደል ነግረንሃል። የማናውቀውን የምግብ አይነት መጠጥ ምናምን ደርድሮ ነው ራሳችን ስንስትለት እንደዛ ያደረገን እንጂ ሲጀመር እኛ ፈልገን ወይ አስበን አይደለም ከሱ ጋር ያደርነውም። ሲጀመር ሃይማኖታችንም አይፈቅድም። እኛም እንደዚህ አይነት ሰዎች አይደለንም። ከባለትዳር ሰው ጋር እንዴት እንደዚህ አይነት ነገር ውስጥ ልንገባ እንችላለን?
ይህን ነገር ደግሞ አንተ ልትረዳልን ፈቃደኛ አይደለም። ችግር የሆነብን እኮ እሱ ነው። ከዚህ በፊት መተክ እዚህ ተጨቃጭቀን ጦርነት አስነስተው ሄድክ በጥብጠህ የእኛን ሰላም አውከ። ከዛ ድጋሚ ደግሞ አሁንም መጣ። አሁን የእኛን መበደል ለምን አንተ አሁን ለምን አትረዳም? እኛ እዛ ጋር የተፈጠረው ነገር እንደዚህ በመጠጥ እኛን አደንዝዞ እንዴ! አይ ተው እስቲ አሁን ለምን ወደ ኋላ እንመለሳለን?
እስቲ አሁን እኔ እዚህ ጋር ምንም እኮ የምረዳችሁ ነገር የለም። ምክንያቱም እኔ አሁን ልረዳችሁ ሳይሆን ልረዳችሁ ነው የምችለው በአጭሩ።
ከዚህ በላይ በደል አለ እንዴ? በደል አለ ከዚህ በላይ?
ማለት እኔ አሁን የምፈልገው እናንተን መርዳት ነው። ልረዳችሁ የምችለው ደግሞ በአጭሩ ወደ ሌላ መንገድ ሳይሄድ
እንዴ በዚህ ሁኔታ አይደለም እኛን ልረዳ የምችለው እኮ በእንደዚህ ሁኔታ አይደለም።
እሺ አሁን
በእንዲህ ሁኔታ በፍጹም ልትረዳን አትችልም።
ግን በኋላ ላይ እንዴት ልረዳችሁ እንደምችል ታውቁታላችሁ እናንተም፣ ምክንያቱም ውስጣችሁ ስለሚያውቅ ማለት ነው። አሁን ይሄ ነገር ወደ ሌላ አካል ሳይሄድ ሳይከብድባችሁ ነገሩ
በሱም በኩል እየመጣ ያለ ነገር አለ። እናንተ ጋር ደግሞ ይሄ ሰውዬ አሁን ሙሉ በሙሉ ወደ ሌላ መንገድ እንዲሄድ እኔም እረዳዋለሁ። እኔ ጋርም ባለው ማስረጃ መሰረት
ቆይ የእሱ ፍላጎት ምንድን ነው? በሱ በኩል የምትለው በሱ በኩል እሱ ምንድን ነው? እኛ ፈልጎናል ነው እንዴ? አልገባኝም እንዴ። እሱ እንደዚህ ህይወታችንን ካበላሸ በኋላ አሁን በሱ በኩል እሱ እንደተበደለ ሴት እኮ ነን እኛ። እንዴት እንደዚህ አይነት ነገር እኛ ፈልገን የምናደርግ ይመስላል?
በመጀመሪያ እሱ የሚፈልገው ወይ ደግሞ እኔ እንዲሆን የምፈልገው ነገር ቢኖር እሱ የተጎዳ ሰው ነው እንዲካስ እፈልጋለሁ። ሲቀጥል ደግሞ ያ ሊፈርስበት የነበረው ቤተሰብ ከባለቤቱ ጋር የተፈጠረው ነገር
ሴት ሆነን እንዴት ነው አሁን ከኛ እሱ መካስ አለበት የምትለው? ራሱ በበደለ ራሱ ባጠፋ እኛንን እሺ መሆን ያለብን?
በህግ መሰረት ከተካሄደ ግን አይቆጫችሁም? በኋላ ወደማይሆን ነገር አይሆንም።
ሲጀመር ሴት ልጅ ክብሯን ከማጣት በላይ ምን በደል አለ? እዚህ ጋር እኮ ጉድ ሰርቶናል። ጉድ ከሰራን በኋላ ድጋሚ እኛንም እንደ በዳይ የምንታየው።
ዝም ማለታችን ነው ስህተት ነው። እኛ ወደ ህግ አለመሄዳችን ነው። እኛም እኮ ወደ ህግ መሄድ እኮ እንችላለን፣ ግን ስማችን እንዳይጠፋ ብለን ነው ዝም ያልነው።
አሁን በአጭሩ ወደ እውነታው ብንቃረብ አይሻልም? ምክንያቱም እናንተ አሁን ከማስመሰል እውነታውን ብትይዙ አይሻላችሁም?
እውነታው ነገር ነው። አንተ
ለእናንተም
እኛ ተበደልን። ከዚህ በላይ ምን እውነት አለ እንዴ? እኛ እንክሰሰው እንዴ? እንደዛ ነው የምትለው? ሂዳችሁ ክሰሱት ነው የምትለን?
እሱን መንገድ እንድንጠቀም ነው ማለት ነው የምትፈልጉት። እንደሱ ይሻላችኋል። አሁን እዚህ ጋር ተበዳይ የተባለ ሰው አለ።
ሲጀመር አሁን አንተ ለሁለተኛ ጊዜ መተክ እየሰማህንም እያመንከንም አይደለም አይደል?
No እዚህ ጋር አሁን ተበዳዩ ሰውዬ አለ። እናንተ ጋር ምንም አይነት እውነት ወይ ደግሞ የምትሰጡኝ እውነት የለም ከሆነ እ?
እሱ ከተበደለ እኛ ምንድን ነን? እሱ ከተበደለ እኛ ምንድን ነን?
እንዴ ምን እንደሆንሽማ አንቺም ራስሽ ታውቂዋለሽ።
ማለት ምንድን ነው ራሴ የማውቀው? እዚህ ጋር ተበደልን እያለን ተበደለ የምትለው ቆይ አንተ ለወንድ ወግነህ ለምንድን ነው የምትናገረው?
No እዚህ ጋር ለወንድ መወገን ሳይሆን እኔ ባለው እውነታ መሰረት ነው የማወራው።
የቱ እውነታ? እውነታ እውነታ የምትለው ነገር
እሺ እኔ ማስረጃ ይዣለሁ። አንቺ ጋር እኮ ምንም አይነት ማስረጃ የለም። እኔ አሁን ካሳየሁሽ ምንድን ነው ማስረጃ?
ከዚህ በላይ ማስረጃነት እንዴት አለ?
የት አለሽ? ማስረጃ ማለት እኮ tangible ተያያዥ የሆነ ነገር አለሽ? የት አለ?
አለኝ አለኝ፣ በሁሉም ነገር አለኝ። ዝም ብዬ መቀመጤን አለማወቅ እንዳታደርግ። ሁሉ ነገር እኔ አውቃለሁ። ዝም ማለት እንደ ሞኝነት ከሆነ የሚቆጠረው እኛም ህግ አለ፣ እኛም ለህግ ማሳወቅ እንችላለን።
Okay ይሄን ያክል እንግዲህ እኔ ጋር ያለው ማስረጃ እያያችሁም እንደዚህ መከራከር አይነት ሁኔታ ላይ ነው ያላችሁት ከሆነ ተበዳዩ አካል አለ ከሱ ጋር ፊት ለፊት እና ቅርባችሁና እስቲ ከሱ ጋር ያለውን ነገር ደግሞ የምታወሩት ይሆናል ማለት ነው።
እሱ ተበደልኩ ብሎ እኛ ፊት ይቆማል።
ይምጣ ታዲያ ምንድን ነው ይሄን ያህል ምን እሱ ተበድሏል?
እሱ አለው ሞራል አለው እኛ ፊት ቆሞ ሊያወራ። እስቲ እንደዛ ከሆነ አምጣው። እኛ ምን ፈራ መስሎ ነው? አምጣው፣ ሞራል ካለው እስቲ ይምጣ።
እሺ እንግዲህ አሁን እናንተ ምንም የምንፈራው ነገር የለም እሱም ይምጣ ነው የምትሉት ማለት ነው።
እሱ ሞራል ኖሮት እኛ ፊት መቅረብ ከቻለ ይምጣ። እንዴ እኛም እኮ አለን፣
በኋላ ምንም የሚቆጫችሁ ነገር የለም ማለት ነው።
ለምን ይቆጨናል?
አንደበት አለን። ምንድነው እንዴ ተበድለን እንዴት ነው የሚቆጨን?
ተበዳይ ነን ሲጀመር።
ዝም ማለታችን ነው።
እሺ እንግዲህ ቤተሰቦች
ይቅርታ ይጠይቀናል ወይ ሲመጣ።
እናንተም እንደምታውቁት ተበዳዩን ውጭ አቁሜ ነው የገባሁት። እነሱ ምንም የምንፈራው ነገር የለም ነው ያሉት። እስቲ ያለውን እውነታ ወይ ደግሞ የሚፈጠረውን ነገር ካሁን በኋላ ወደኋላ የሚመልሰን አንዳች ነገር የለም። እናንተም አሁን የምናውቀው ነገር የለም ብላችኋል። እሱ ሲመጣ ከእሱ ጋር
ምንም ለማስፈራራት እንዲህ እንዲህ አትበል፣ ዳር ዳር አትበል።
No ማስፈራራሽ ነገር የለም። ያለውን እውነታ ነው ማውራሽ። እንግዲህ ቤተሰቦች አሁን ሰውየው ይገባል። ከዛም በኋላ የሚፈጠረውን ነገር እንግዲህ እናያለን። ልጁን ይዤ የምመጣ ይሆናል። እሺ እንግዲህ ቤተሰብ ይኸው ተበዳይ የሚባለውን ሰውዬ ይዘን መተን ቀርበናል። እስቲ እነሱ ጋር ያላቸው ታውቃቸዋለህ?
አዎ።
እሺ እናንተስ አታውቁትም?
እናውቀዋለን።
አሰሪ ነበር
አንቺም ታውቂዋለሽ
አዎ የእህቴ አሰሪ ነው።
በደሉን ያደረሰ ያለ እሱ።
ማለት እሱ ነው በደል ያደረሰብን የምትሉት ተበዳዩ ያልኩሽም ሰውዬ እንግዲህ እሱ ነው።
አዎ እሱ ነው ሁለታችንንም የደፈረ።
እሺ እንግዲህ አሁን እውነታውን ለማውጣት ወይ ደግሞ ለማስተካከል የምንሞክረው እንግዲህ ፊት ለፊት አቅርበናችሁ ነው። ይኸው ከእሱ ጋር ማውራት ያለባችሁ ነገር ወይ ደግሞ ባታምኑም ማስተካከል የምትችሉት ነገር የሚኖረው እንግዲህ እሱ ፊት ለፊት ነው
እኛ ምንም የምናስተካክለው ነገር የለም። ምንድነው አሁን እኛ እንዴ እኛንን ተበደልን ያልነው ለምንድን ነው? የኛ ተሰሚነት እዚህ ጋር ለምንድን ነው ምንም ቦታ ሊሰጠው ያልቻለው?
እኮ። ማለት እስቲ አሁን አንቺ ተበደልኩ የምትይውን ነገር እስቲ ፊት ለፊት አውሩና እስቲ እኔ ልስማችሁ። እሺ አሁን ለምሳሌ እናንተ
ተበደልን ያል ነግሬሃለሁ። ከዚህ በፊትም መተነግረናል፣ ዛሬም መተነግረናል። ነገር መደጋገም ምንም ጥቅም የለውም። መፍትሄ ላሰጠን ነገር
እኮ ማለት ሁለት እውነት አለን የምትሉ ሰዎች እኮ እናንተ ናችሁ አይደል? ማለት አንቺ ቅድም ማስረጃ አለኝ ስትይ ስለነበር
ከዛም አንጻር አሁን ነው ልሰማሽ የምችለው። ምክንያቱም እኔ ብቻዬን ሆኜ ላዳምጥሽ ወይ ደግሞ ልነግርሽም ልመልስልሽ የምችለው መልስ የለኝም። ግን ይኸው ባለቤቱ
አንተ ማስረጃ የለም ማለት ነው። ስለዚህ የምመልስልኝ ነገር ከሌለ ማስረጃ የለም። ሁለት ወንዶች ሆናችሁ እኛ ላይ ጥቃት ልታደርሱ፣ እኛ ይሄን ነገር እናውቃለን እናውቃለን።
No፣ እኔ አሁን በሚዲያ ፊት የማወራሽ ነገር ቢኖር
ይሄ ነገር ራሱ ስንት መዘዝ እንደሚያመጣ እኛ ምን እናውቃለን? እንደው
አሁን በአጭሩ እኔ ልልሽ የምችለው ነገር ቢኖር እኔ ጋር ያለው ማስረጃዎች አይተሻል፣ ታውቂያለሽ በትክክል። እኔ አሁን ልልሽ የምችለው እኔ ጋር አላምን ያልሽውን ነገር ይኸው ሰውየው መጥተዋል። ከእሱ ጋር አውርታችሁ ያለውን እውነታ ላይ እንድትደርሱ ነው። በአጭሩ መንገዱን ወደ ሌላ ነገር ሳንወስድ አስተካክለን እዚሁ ላይ ማስቀረት እንድንችል ነው። እና አውሩበትና እስቲ እኔ ልስማችሁ ያላችሁን እውነታ አለን ብላችኋል።
ሲጀመር ቅድሚያም እህቴ ከገጠር ልትመጣ ነው እኔ ጋር ተረፍ ወይ ስትል አዎ ተረፍ ብሎ የተስማማውም የሆነ ያሰበው ነገር ቢኖር ነው። ለዛ ነው ተዘጋጅቶበት ምግቡንም መጠጡንም አዘጋጅቶ ሲጨርስ እኛም በማናውቀው ነገር እንደዛ አደንዝዞ ጉድ የሰራን እንደዛ ነው። ጀመር ቅድሚያም ገና እህቴ እኔ ጋር መታ ትረፍ ስትለው እሺ ብሎ የተስማማውም ያቀደው የሆነ ያሰበው ነገር ቢኖር ነው እንጂ ከመሬት ተነስቶ አዎ እኔ ጋር ትረፍ እሺ ብሎ አይስማማም ነበረ። በዛ ላይ ደግሞ ልክ ስመጣ እንደዛ ምግብ መጠጥ የተዘጋጀው ያቀደበት በቃ ለበደሉ መጀመሪያም ተዘጋጅቶ እንደነበረ የሚያሳይ ነው። ከዚህ በላይም ይህም ራሱ አንድ ማስረጃ ነው። ምን አመጣውን ያን ሁሉ ምግብና መጠጥ? በዛ ላይ ደግሞ የማናውቀውን ነገር እንደዛ አጠጥቶ ካደነዘዘን በኋላ ጉድ ሰርቶን ድጋሚ ደግሞ ተበደልኩ ብሎ ማስረጃ አለኝ ብሎ የሚመጣውም እሱ ነው።
አንተ ያዘዝከኝን አይደል እንዴ እኔ የምሰራው? ከየት አምጥቼ ነው?
ያዘዝኩሽ እኔ በሆንም መድኃኒት አድርጊ ብዬ አዝዤሻለሁ፣ ሰጥቼሻለሁ መድኃኒት።
እሱን እኮ በመጠጥ ቀላቅለህ የሰጠን አንተ ነህ።
አፍሽን አትክፈቺ አሁን በስነ ስርዓት።
ጭራሽ ቤቴ መተህ ልትሰርበኝ ነው ስትመጣ ዝም አልኩኝ።
እኮ
ይሄንንም አስገብቼ እኔ ላይ ነው ሌላ ጦስ ይዤ የመጣሁት።
ማስረጃዎች ብዙ ማስረጃዎች አሉኝ። እኔ ማስረጃዎች አሉኝ፣ ብዙ ማስረጃዎች። እኔ ባለትዳር ሰው እንደሆንኩ ታውቂያለሽ። ሲጀመር አይደለ? አንቺ ሰራተኛ ነሽ አይደል?
ባለትዳርነትን እኮ የረሳው አንተ ነህ።
ተቀጣሪ ነሽ።
ሚስቴ ሄደችልኝ ብለህ አሸሸ ገዳሜ ልትጫወትኝ
ስታደርግ የነበረውን ስነ ስርዓት የሌለውን ነገር ታውቂያለሽ አይደለ? ስለዚህ ምንድን ነው እንደዚህ እውነታውን ለምንድን ነው የምትደብቂው? ለምንድን ነው እውነቱን የማታወሪው?
ምንም እውነት የለም። ጥፋቱ አንተ ጋር ነው።
አሁን እውነቱን እመኝና ያለውን ነገር እመኝና ህግ ቦታ ከምንሄድ
ጥፋቱ አንተ ጋር ነው። እናንተ ሁለት የከተሜ ሰዎች ተገናኛችሁ እኛን ተበዳይ ልታደርጉ፣ እኛም ህግ አለን፣ እኛም ህግ አለን፣ እኛም ህግ አለን።
ህግ ቦታ ከምንሄድ ስለዚህ ወደ ህግ ቦታ ብንሄድ ይሻላል። መፍትሄውን እዚሁ ብንፈልግና እኔም ትዳሬን
ሲጀምር መፍትሄ መፍትሄ እያልክ እኮ እዚህ የምትመላለሰው እኮ ማለት ነው በደል እንዳይታወቅበት ነው።
እስቲ ቆይ አሁን እዚህ ጋር
አንተ ዝም በል። እሱ ህግ አይሄድም። ተበዳይ ቢሆን ህግ አይሄድም።
Okay፣ ህግ ድረስ እኮ መሄድ ይቻላል።
እኛም ህግ አለን። እኛም ህግ አለን።
እዛ ድረስ ሄዶ ቤተሰብ ከመበጥበጥ ብዬ ነው እንጂ እንደ ህግ ጋር መሄድ ይቻላል።
ጉድ እንዳይታወቅብህ ነው። ዝም በል።
እሺ አሁን ማለት ምግቡን ወይ ደግሞ መጠጡን ማለት እንዲዘጋጅ ያደረገው አንተ ነህ ማለት አንተ ነህ እንዲገዛ የፈለከው?
እርሱ እንዴ ቤቱ የእሱ እኮ ነው። እሱ ነው እሱ ነው።
ምግብ ምናምን ተዘጋጅቶ ምሳ እንዲበሉ ነው ያልኳቸው። እነሱ መጠጡን የጀመሩት ግን መጠጥን ጠጣ ያለችው እህቴ ልጋብዛት ዛሬ ልጋብዛት ምናምን ያለችው ራሷ ነበረች።
እ?
መጠጡን ያዘጋጀችው ራሷ ነች። መጠጥ ነው ያላዘጋጀችው።
እኔ ከየት አምጥቼ ነው?
መጠጥ ሲጀመር እኔ አልጠጣም ነበር።
ምን ይሁን ምን ይሁን ምን እኔ አውቃለሁ።
መጠጥ አልጠጣም እኔ።
አንተ አይደለ የከተሜ ሰው፣ እኔ ነኝ የማውቀው። አንተ ነህ የቱ በደንብ ያስክር የቱ ምን ያለው ምን ይኑረው ምናምን የምታውቀው አንተ ነህ። እኔ ነኝ ባትልከኝ ከየት አመጣለሁ? በቤት ነው እኔ እህቴ የምጋብዝ።
አሁን እንግዲህ ካለን ማስረጃዎች አንጻር እናንተ ጋር ችግር እንዳለ እናውቃለን በትክክል። እና በትክክል አሁን ማወቅ የምፈልገው ነገር ቢኖር እናንተ ይሄ ጉዳይ ወደ ሌላ አካል እንዲሄድ ትፈልጋላችሁ? ማይሆን ነገር ውስጥ መግባት ነው የምትፈልጉት?
የሚፈታ ከሆነ እኛ ቤታችን እኮ ክፍት አርግተን እኮ ያስገባን እዚሁ ይፈታ ነው።
በቃ እኔም የምፈልገው ይሄንን ነው። ይሄንን ነገር ወደ ሌላ ነገር ሳንገባ እንፍታው።
ምንድን ነው የምትፈልጊው?
ማስተካከል
ቆይ አንቺ ምንድን ነው ከኔ የምትፈልጊው ነገር?
የተበደልነው ነገር
የተበደልኩት እኮ እኔ ነኝ። እኔ ነኝ ተበዳይ እኮ።
ምን ተበደልክ?
ትዳሬን ለመበጥበጥ ያላደረግሽው ነገር ምን አለ?
መጀመሪያው ነው የተበጠበጠ ትዳር በጠበጥኩ ምናምን አትበል። ራስን ትዳርን ወደ መስመር የወሰድከው እንጂ እኛ አይደለንም።
እና እንግዲህ በተቻለ አቅም ቢስተካከል ምን ይመስላችኋል? ምክንያቱም ይሄ ነገር ለእናንተ ትክክል ነገር አይመጣላችሁም። ምክንያቱም ታውቁታላችሁ፣ እናንተ ጋር ያለውን ነገር ታውቁታላችሁ።
እኛም እኮ ይፈታ ነው እኮ የምንለው እኮ ጉዳዩ ይፈታልን ነው።
በቃ ያንን ነው የምንፈልገው። መስተካከል ያለበት ነገር የሚስተካከለው እናንተም ስታምኑ መስተካከል ይችላል። በቃ ባጭሩ እናንተ ስታምኑ ነው መስተካከል የሚችለው። ሌላ ምንም አይነት አማራጭ የለም። ስታምኑና እውነታውን ስትናገሩ ነው።
ምንድን ነው የምናምነው? እስቲ አሁን
ይኸውልህ ወንድሜ፣ እኔ ባለቤቴን እንኳን ቀና ብዬ ማየት በቃ አልችልም በዚህን ሰዓት ማለት ነው። በጣም በተደጋጋሚ ከዛ ችግሩ ከተፈጠረ በኋላ ራሱ ተደጋጋሚ ብዙ አይነት ነገር ጠይቃኛለች። ተደጋጋሚ ሌላ ድጋሚ አሁንም ሌላ ተግባር ውስጥ እንገባ እያደረገችኝ ያስፈራራችኝ ነበር። የቮይስም የቴክስትም ማስረጃ አለኝ እና አሁን በቃ መሆን ያለበት ነገር ምንድን ነው? እውነታውን ተናግራ እውነታውን አውጥታ ወደ ተሻለ መፍትሄ እንድንሄድ ነው ህግ ጋር ከመሄዳችን በፊት ማለት ነው። አንቺ ቆይ 3-4 ጊዜ ተደጋጋሚ ደውለሽልኝ እንድንገናኝ ጠይቀሽኝ አልነበረ?
ማንን?
ማስረጃ አለኝ፣ የ voice ማስረጃ አለኝ። Voice ሽን record አድርጌ አስቀምጬዋለሁ።
በሌላ ሰው ይሆናል እንጂ እኔ
Text ኡም አለ በስልክሽ record የተደረገ አለ።
በፍጹም እሷ እንደዚህ አታደርግም።
አንቺ ምንም የምታውቂው ነገር የለም።
እንደዚህ አይነት ባህሪም የላትም።
አንቺ ምንም የምታውቂው ነገር ስለሌለ አፍሽን አትክፈቺ፣ ዝም ብለሽ ተቀመጪ።
እሷ ምን ታውቃለች? ከክፍለ ሀገር መጣች፣ ቤተሰቤን አስተዳድራለሁ ብለህ ተጫወትክባት።
እኮ አሁን አንቺ ቆይ ችግርሽ ምንድን ነው?
አፈር ብላ አፈር ያስበላ።
ቆይ ምን እንዲሆን ነው የምትፈልጊው?
እንዴ ምንድን ነው እውነት አለኝ እውነት አለኝ የሚለው? ሁሉም ነገር ራሱ ካደረገ በኋላ ነው እኛን ተወቃሽ ነው ያደርገን እንዴ?
አንቺ ቆይ ምንድን ነው የምትይው? እውነቱን ታውቂ የለ እንዴ? ራስሽ አይደል ያደረግሽው መድኃኒቱን ነገሮችን። ለምንድን ነው እውነቱን አምነሽ ወደ ህግ ቦታ የማንሄደው? ካልሆነ እውነቱን የማታምኚ ከሆነ ህግ ቦታ ሄደን
ህግ አትበል። ህግ የምታስብ ከሆነ መጀመሪያ አትሄድም ነበር። እኔ ቤት ካስገባሁህ በኋላ ነው የምታስፈራራኝ።
አሁንም እኮ ህግ መሄድ ይቻላል። አሁንም ህግ መሄድ ይቻላል።
በአጭሩ ግን ህግ ጋር መሄድ የምንችለው እናንተን ለማስማማት ስለፈለግን ነው እንጂ ህግ ጋር መሄድ ይቻላል። በአጭሩ አንቺም አንቺም ታውቁታላችሁ። ምክንያቱም ያለውን ነገር ታውቂያለሽ። አሁን እዚህ ጋር ወሬ ማንዛዛት ወይ ደግሞ ማርዘም አያስፈልግም። በአጭሩ እዚሁ ጋር እንፍታ ብለን ነው። ካለው ማስረጃ አንጻር ደግሞ ለእናንተ ከባድ ነው የሚሆነው። እኔ በቃ እየነገርኩሽ ያለው ነገር የኔንም ጊዜ አትውሰዱብኝ። ማስተካከል ያለባቸው ነገሮችን እናስተካክልና ወደ መፍትሄው እንሂድ። ማይሆን ከሆነ ግን ይቆጫቸዋል በኋላ። እኔ የለሁበትም። በቃ በአጭሩ ነው የምልላችሁ የምችለው ነገር ቢኖር ይቆጫቸዋል።
ጉዳት አለ።
እንደውም በቃ የማይሆን ከሆነ ለምን ወደ ህግ አንሄድም? በቃ ወደ ህግ እንሂድ እና ህግ ይፍታው ሁሉንም ነገር። በቃ መፍትሄ እነሱ ማመን አልቻሉም፣ እነሱም አያምኑም። ስለዚህ እኔ ትዳሬ ከሚበተን ወደ ህግ እንሂድና ህግ ጋር ቦታ ህግ የሚለን ነገር እንወስናለን ማለት ነው። ስለዚህ ወደ ህግ መሄድ ነው የሚሻለው።
ይሄ ይሻላል። በአጭሩ ይሄ ይሻላል። ምክንያቱም አሁን ካለን ማስረጃ አንጻር እናንተ ወደምንፈልገው መንገድ ለማስተካከል እንችላለን። ማስተካከል
የራሳችን የሆነ እንዴ ጉዳትም አለብን እኮ እኛ።
ማለት ምንድን ነው የተጎዳችሁት? አሁንም ከቅድሙ ጀምሮ የተጎዳነው ነገር አለ ትይኛለሽ እና እኔ ጊዜን ሸውቼ ነው ከእናንተ ጋር እንደዚህ የሆንኩ ያለሁት እና
እሱ በጣም ራሱ እንደተበደለ ለምን ያያል? የኛ በደልም ይታይልን።
ምንድን ነው እናንተ የተበደላችሁት? ማለት በደል ለምሳሌ ያደረጋችሁት ያጠፋችሁት እናንተ እንደሆናችሁ እናውቃለን። ታውቂያለሽ፣ ሁለታችሁ የምታውቁት ነገር ነው። መጠጡ ውስጥ የጨመራችሁት እናንተ ናችሁ። ሁለታችሁም ታውቃላችሁ። አንቺ እንግዳ የተባልሽም ታውቂያለሽ ይሄን ነገር ምክንያቱም አቅዳችሁበት
ነች። እንደውም እሷ ነች እሷ ነች እሷ እንደዚህ ልምታስደርጋት የምችለው። ምክንያቱም እቺ ከገጠር ነው የመጣችው፣ ምንም አታውቅም። እቺ ነች እንደዚህ አይነት ብልግና የምትሰራው። ምክንያቱም ከበፊት ጀምሮ ባህሪዋን አውቀዋለሁ። እንደዚህ አይነት የሆነ ወጣ ያለ ባህሪ፣ ጋጥ ወጥ የሆነች ባህሪ ነው ያላት።
እዚህም ቤት የመጣ አትስደበኝ።
በቃ አሁን ይኸውልህ ምን መሰለህ ወንድሜ፣ እኔ ምንም ነገር ከዚህ በላይ ማድረግ አልፈልግምም አልችልም። ስለዚህ ከዚህ በኋላ ወደ ህግ ሄደን ያለውን ነገር ህግ ይፍታውና መፍትሄውን ህግ ይስጠን። ህግ ጋር ሄጄ ያለውን ነገር በህግ እንዳኝና ህግ የሚሰጠኝን መፍትሄ መቀበል ነው። ትዳሬም ከሚፈርስ እንደዛ ስለሚሻለኝ ከዚህ በኋላ ከእናንተ ጋርም ከእነሱ ጋርም ተቀምጬ የማወራበት ጊዜ ስለሌለኝ ማውራት አልችልም።
ወዴት ነው የምትሄደው? የምን ህግ? ቆይ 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 አንዴ እንዴ እኛም በደል አለን፣ እየተበደል ነው እኛም እናወራለን።
እውነቱን ተናገሪና ወይንም ደግሞ እውነቱን አውጪና ትክክለኛው ነገር ተናግራ ወደ መፍትሄ ልሂድ። ካለበዚያ ከዚህ በላይ እኔ
እስካሁን ከሰማነው ማለት ቆይ እስቲ ከሰማነው ነገር ውጪ
እንደው አርግዛለች። በቃ እውነቱን ማወቅ
ማን ነው የምታረግ? ምንድን ነው የምታረግዘው?
ይኸው እህቴ።
ምንድን ነው የምታረግዘው?
አይደለም። ኧረ ወንድሜ እህቴን ገደለ እኮ አንተ ቁመህ ልታይ ነው እንዴ?
ምንድን ነው ከማን ምንድን ነው ያረገዘችው?
ከአንተ ነው ያረገዘችው።
እንዴት ልታረግዝ ትችላለች?
ከፈለኩ ወረቀት አመጣልሃለሁ።
ለምንድን ነው የምታረግዘው?
ለምን ከፈለኩ ወረቀቱን አለ እንዴ ወረቀት አመጣለሁ።
ምንም ይሄ ውሸት የሆነ ነገር ነው። ውሸት የሆነ ታሪክ ነው።
ምንም ውሸት አይደለም፣ ውሸት አይደለም። እኔ ወረቀት አለኝ አባ።
ሌላ ይሄ ሌላ አይነት ታሪክ ነው። ይሄ ሌላ ሁለተኛ እንትን ማለት ነው።
ካላመንከኝ ወረቀት አመጣልሃለሁ።
እኔን የማጥመጃ መንገድ ነው ሌላ ማለት ነው።
ላምጣ ወረቀቱን?
ይሄ ነው ባለቤቴ ብትሰማ ምን አንቺ አርግዘሽ ነው ከኔ አርግዘሻል፣ ከኔ ከኔ አርግዘሻል፣ ከኔ አርግዘሻል።
ሶስት ወሯ ነው። አርግዛለች። ኧረ ኧረ በእናትህ። ኧረ እህቴን ገደለ።
ኧረ እገላታለሁ።
ማለት በቃ በዚህ መንገድ ምንም መግለጽ አንችልም።
ውሸት ነው በቃ ይሄ እኔ
ቆይ ተረጋጋ እናንተ።
ውሸት ነው የምትለው። እኔ ወረቀቱን ከፈለክ አምጥቼ አሳያለሁ እያልኩህ አይደለ እንዴ?
ውሸት ነው ውሸት። ይሄ
የምን ውሸት? ይሄ ነገር ተፈጥሯል ብለሃል አይደለ?
ተረጋጊ አንቺ።
እሷ ላይ ደግሞ ይሄ case ተፈጥሯል።
እኔ እገላታለሁ በቃ እሷን ውሸት
ተረጋጋ። ቆይ፣
ወረቀት አለ።
ነው ውሸት ነው።
ወረቀቱን ከፈለክ አሳይሃለሁ።
ስማ ቆይ አባት፣ ቆይ አንቺ እዛ ጋር ሁኚ። አሁን እኔ እናንተ መቅረጽ ወይ ደግሞ ማስተካከል የምንችለው በዚህ መንገድ አይደለም።
እንደዚህ መሆን የለበትም። በቃ ይሄ ሌላው አይደለም፣ በቃ ይሄ ውሸት ነው።
በቃ በዚህ ሁኔታ አለ ማስተካከል
እኔ በቃ እገላታለሁ።
ወረቀት አመጣለሁ። እህቴን ኧረ በእግዚአብሔር
እሷን ካልገደልኳት ከዚህ መሄድ አልችልም። እኔ በቃ አይደ አይሆንም፣ በቃ አይሆንም።
ቆይ በቃ እንደዚህ እኮ አይደለም መሆን የሚችለው። ተው እንጂ አንተ ምን ሆነህ?
ይሄ ውሸት ነው።
ተው ተረጋጋ።
ወረቀት ነው ያለው ወረቀት።
ውሸት ነው። ይሄ ውሸት ነው።
ቆይ።
በቃ totally ውሸት ስለሆነ እንደዚህ ያለብን።
No በቃ እንደዚህ ማስተካከል አንችልም። ማለት እንደዚህ ሊቀረጽም አይችልም።
በቃ ይቅር፣ ይሄም ይቅር፣ መቀረጹም ይቅር። በቃ ህግ ነው፣ ህግ ነው መዳኘት ያለብን አይደል? ስለዚህ ህግ ጋር መሄድ አለብን።
በቃ እሺ፣ አሁን ተረጋጋ እናንተ።
ምንም መረጋጋት አያስፈልግም።
ምክንያቱም አሁን አንተ
በቃ ምንም መረጋጋት አንቺ ራሱ አንቺ አንደኛው አንቺ ነሽ።
መጀመሪያ ተረጋጋ።
ምንም መረጋጋት ስለማያስፈልግ በቃ ከዚህ በኋላ ወይ ወደ ህግ ነው መሄድ ያለብን።
በቃ አሁን መስተካከል የማይችል ከሆነ ቀጥታ ወደ ህግ ብንሄድ ይሻላል። በቃ መጥፋት ያለበት ነገር ይጠፋል።
ካሜራውንም አጥፋውና እሷን ማግኘት አለ።
ቆይ ምክንያቱም አንድ ልትረዳኝ ያለብህ ነገር ቆይ ልትረዳ No አይ እስካሁን የተለፋ ነገር ይሄ ነገር
ምንም መረዳ ነገር ከዚህ በላይ ምንም መረዳት አልችልም። በቃ ምንም ማመን ስለማትችል እነሱ ማመን ስላልቻሉ የኔ ትዳር እያየሁ መበተን አይሆንም፣ መሆን የለበትም።
አሁን ያለውን point መስማት አለብን። ተረጋጋ።
በቃ ካሜራውንም አጥፋው።
አንደኛ እንደተማረ ሰው እናስብ።
አጥፋው፣ ካሜራውንም አጥፋው። በቃ
ተረጋጋ። ቆይ
ስማኝ ወንድሜ፣
አንቺ ዝም ብለሽ ግቢ።
ቆይ አሁን አንዴ ተረጋጋና እባክህ እኔ ደግሞ ለእኔ ስትል እንድትረጋጋ እፈልጋለሁ።
ምንም መረጋጋት አልፈልግም። ወደ ህግ ነው መሄድ ያለብን።
No አይ በቃ አሁን ተረጋጋ።
አይሆንም።
እንድትረጋጋልኝ ነው የምፈልገው።
ከዚህ በላይ ወደ ህግ እንሂድ።
ለምን እንድትረጋ
ከዚህ በላይ አሁን እኔ ከዚህ በላይ መናገርም ስለማልችል ማድረግም ስለማልፈልግ ከዚህ በኋላ ወደ ህግ ነው ወደ ህግ
ተው ተው እንዴ
ወደ ህግ ነው መሄድ ያለብን።
እሺ ስማኝ፣ አይደለም አንዴ አዳምጠኝ። አንዴ
ምንም አዳምጥሽ ነገር የለም። ይሄን ሁሉ ነገር ካደረግሽ በኋላ ይሄን ሁሉ ካደረግሽ በኋላ
እሺ እኮ
ቆይ እኔ እኮ እኔም እኮ ማለት እዚህ ጋር ተጨነኩኝ እኮ ምን ሆነ? አንተ እኔንም ተረዳኛ።
በቃ ከዚህ በኋላ ምንም የምረዳ ነገር
ምክንያቱም እኔ በአንተ ጉዳይ እዚህ ነገር ውስጥ የገባሁት አለ ማስተካከል የምችለው ደግሞ በዚህ አይነት መንገድ አለ እኮ በቃ እዚህ ጋር ልትረዳኝ ይገባል።
ቦታ ነው መሄድ ህግ ቦታ በቃ።
ምክንያቱም ይሄ ነገር ካልተስተካከለ አሁንም እውነታ ላይ የምትለው ነገር ሊወጣልህ አይችልም። አሁን ማስተካከል የምንችለው እነዚህ ጋር ያለውን እውነታ በየትኛው መንገድ ነው በቃ ባለው ማስረጃ መሰረት ነው ላስተካከል የምንችለው።
ማመን ስለማይችሉ እኮ አሁንም በህግ
ተረጋጋልኝና ያለውን እውነታ እኒ እባክህ በቃ ተረጋጋልኝ።
ከዚህ በላይ ይሄን ሁሉ ሰዓት ፈጅተን
ኧረ ወንድሜ
ተነሽ ተነሽ ተነሽ። አሁን ምንም ይቅርታ ምናምን የሚያስፈልገው ነገር አይደለም።
እባክህ ስማኝ፣ አንዴ
ተነሽ ወደ ተነሽ።
ቆይ በቃ ተነሽና ተነሽ ቁጭ በይ በቃ።
እባክህ ለምን ወረቀት አለ እኮ እኔ አመጣለሁኝ። እሺ በዳይ ነን፣ የምትፈልገውን ነገር እኛ እንናገራለን።
እኔ የምፈልገው በቃ ከዚህ በኋላ እንዳትደውይ፣ እንዳንገናኝ፣ text እንዳታደርጊልኝ፣ ባለቤቴ ጋር
ኧረ አንገናኝም። ግን የእሷ እዚህ ጋር የተፈጠረው ነገርስ የእሷ መፍትሄ
ምንም ከእኔ ጋር
እስቲ ቆይ በቃ አሁን አንዴ እናት አንቺን ቦታሽ ቁጭ በይና ያለውን ነገር እንወቅ። ማለት እቺ ልጅ ትክክለኛ ነፍሰ ጡር ከሆነች እነሱ ጋር ያለውን ነገር መረዳት ይገባል። ምክንያቱም የተፈጠረው አንዴ ተፈጥሯል፣ ቢሆንም መስተካከል ያለበት ነገርም ይስተካከላል። እና እስቲ አሁን አንቺ መች ነው ያደረገሽው? ማለት አርግዘ ከዚህ በፊት ስታወሩት የነበረው እንደዚህ አይነት ነገር እንዳልተፈጠረ እየሸመጠጣችሁ ነው የነበረው፣ እንደተጎዳችሁና ምንም ነገር እንዳሌለ ነው። አሁን ግን መስተካከል ያለበት ነገር ስላለ ትክክለኛ ነፍሰ ጡር ነሽ አንቺ?
አዎ ነኝ።
ማለት ከማን ነው ያረገሽው?
ከሱ ነዋ፣ ሌላ ከማን ይሆናል?
ስማኝ ወንድሜ፣ ያኔ በተፈጠረው ነገር እሷ ላይ እሷ
3 ወር ሆኖታል ጽንሱ ከተፈጠረ።
በእርግጠኝነት ታውቀዋለህ የተፈጠረበትን ጊዜውን አንተ ማለት ባለቤት
situation ምን ያህል ጊዜ እንደሆነ አዎ አውቀዋለሁ።
እሱን ታውቀዋለህ አንተ?
አዎ ወራቶቹ almost ወደ 3 ወር አካባቢ ይሆናል።
እሺ እናንተ ጋር ያለው ማስረጃ ታሳዩናላችሁ?
አዎ አለ፣ የሐኪም ቤት ማስረጃ አለ፣ እናመጣለን። ለመጨረሻ ጊዜም የተሰጣት ከሐኪም ቤት ወረቀትም አለ። ይሄ ነገር እንዳይወጣ ብለን ነው እኛ መጀመሪያ ዝም ዝም ያልነው፣ ነገሩ ስናለባብስ የነበረው። በቃ እሺ አጥፍተናል፣ ይሄ ነገር መፍትሄ ይፈለግልን።
እሺ እንግዲህ አሁን እሷ ነፍሰ ጡር ነች ብለሻል። ከአሁን በኋላ የምንሄደው ወደ መፍትሄና ወደ እውነታ ብቻ። ምንም አይነት ውሸት መስማት አልፈልግም። ምክንያቱም ነገሩ ይከብድብሻል። ከአሁን በኋላ ውሸት አያስፈልግም። እንደነገርሽን እህትሽም ነፍሰ ጡር ከሆነች ማስተካከል ያለብሽን ነገሮች በሙሉ እውነታውን አንድ በአንድ ነግረሽን ነው የምታስተካክዪው። እስቲ ቆይ ምንድን ነው እሺ የተፈጠረው የዛን ጊዜ?
ወንድሜ ምን እንደተፈጠረ ታውቃለህ? እኔ መጀመሪያ በዛ ቤት ስገባ ምንም አይነት ነገር አስቤ ምናምን አልነበረም፣ እንደ መጀመሪያው ማለት ነው። ግን እዛ ቤት ከገባው በኋላ እኔ ያው ሰው ነኝ፣ የራሴ የሆነ ስሜት አለኝ እና በቃ ወደድኩት ልጁን እና በግልጽ ነግሬው ነበረ እና ያንን ነገር እንትን ለማለት ማለት እንደምወደው
ማለት ለሱ ፍቅር እንዳለሽ ገልጸሽለት ነበር?
አዎ ማለት በተግባር ምናምን ላሳይ ሞክሬ ነበረ። ማለት እንዲህ ፊት ለፊቱ ቁሜ ከማሳወቄ በፊት በነገሮች ይገባዋል ብዬ በአንዳንድ ነገሮች ላስረዳ ሞክሬ ነበር። ግን እሱ ምንም ፈቃደኛ አይደለም። ማለት ሊረዳኝም ምንም አይነት መልስም ሊሰጠኝ ፈቃደኛ አልነበረም። ከዛ
ማለት አውርታችኋል ግን በስትክክል እንደዚህ ስለ ፍቅር ምናምን ነገር አውርታችሁ ታውቃላችሁ? በእንደዚህ አይነት ዙሪያ?
አላወራንም። እሱ ፈቃደኛ አይደለም ማለት ባለትዳርም ስለሆነ እሱ ከኔ ምንም አይፈልግም። ማለት እኔ እንደወደድኩት ምናምን አይነት ነገር በቃ ማሰብም አይፈልግም። ፈቃደኛ አይደለም እኔ ሊሰማኝ ማለት ነው። ከክፍለ ሀገርም ስለመጣው ይሁን እንደ ሰራተኛ አውርዶኝ ይሁን አላውቅም። ብቻ እኔን ችላ ሲለኝ እልህ ያዘኝ፣ በቃ ተናደርኩኝ። ከዛ በጊዜ ሂደት ከዛሬ ነገ ነገሮችን እየተወ ምናምን ይመጣል። ባለቤቱም ለስራ ስትወጣ ምናምን ነገር ይስተካከላል ብዬ ነበረ። ነገሮች ምንም እንዳሰብኩት እየሆነ አይደለም። በቃ ከዛ ላስረዳው ምናምን ብሞክርም እሱ ሊረዳኝ ፈቃደኛ አይደለም። እና በቃ ነገሮች ከአቅሜ በላይ ሲሆንና በጣም እልህ ሲይዘኝ ለጓደኛዬ ማሳወቅ ጀመርኩ።
ማለት
እህቴ ነች አላልሽኝም እንዴ? ለእኔ እህቴ ነች ምናምን ስትይና ነበር።
ማለት ለእኔም የነገርሽኝ እሷ እህትሽ ነው፣ አንቺም የነገርሽኝ እህቷ እንደሆንሽ ነው።
እኔ ቆይ ላውራ፣ ማለት እውነት እውነቱን አውሪ ስላላችሁኝ አይደል እንዴ? እውነቱን እያወራ ያለሁት።
እሺ ቀጥይ። እሺ።
በቃ እሷ እህቴ አይደለችም። ክፍለ ሀገር የማውቃት የልጅነት አብሮ አደግ ጓደኛዬ ናት። ቅርርባችንም እንዳያት ስለሆነ ነው እህቴ ያልኩት እንጂ እህቴ አይደለችም። ብቻ ለእሷ ሳማክራት ከባለቤቱ ጋር እንዲፋታ አድርጊና ከአንቺ ጋር እንዲሆን ዘዴ እንፈይዳለን ስትለኝ እሺ አልኩኝ። ከዛ ብዙ ነገሮችን ለማድረግ አስቤ ነበር፣ ግን አልተሳካልኝም። ከዛ አጋጣሚ ባለቤቱ ለስራ ስትሄድ እሱ ቤት ነበረ ገጠመኝ። እሷም ወደ አረብ ሀገር ልትሄድ ስለነበረ ተደዋወልን። ወደዚህ መጣችና ያንን ነገር በመጠጥ ውስጥ እንትን ብለን
እኮ አንቺ ነሽ አቅደሽ ማለት መጠጥ ውስጥ የጨመርሽው ሁሉን ነገር set up ሰርተሽ አስተካክለሽ የጨረስሽው አንቺ ነሽ ማለት ነው።
እንደዛ እንዲሆን ፈልጌ አልነበረም። ማለት መጀመሪያ እኔ እና እሱ ብቻ እንድንተኛና ሚስቱን አስፈራርተን እሱን በሚስቱ አስፈራርተን ከባለቤቱ ጋር እንዲለያዩ ነው። ከዛ በኋላ ነው
እኮ ማለት አንቺ የፈለግሽው ለራስሽ የምትወጂው የምታፈቅሪው ሰው ከሆነ እንዴት ከጓደኛሽ ጋር እህቴ ብለሻት የነበርሽው ጓደኛሽ ጋር እንድትተኛ እንዴት
እንደዛ አስበን አይደለም። መጀመሪያ እንደዛ አልነበረም። እኔ እንዴት እንደተፈጠረ እኔ እሱ ነገር ሊገባኝ አይችልም።
አንቺ ይሄን ነገር አስበሽበት ከሆነ ምክንያቱም ይሄ ነገር እንዲፈጠር እንዴት አደረግሽ? ማለት ህሊናሽ እንዴት ፈቀደልሽ? ሌላው ቢቀር ይሄቺ የምትወደው ማለት ወደዋለሁ ብላሻለች፣ ስላለው ሁኔታ ነግራሻለች። ማለት አንቺ እንዴት እንደዚህ እንዲሆን ትፈቅጃለሽ?
ሲጀመር እንደዛ እንዲሆንም አስበን አልነበረም እንደዚህ አይነት ነገር ውስጥ የገባ ነው። መጀመሪያ ሀሳቤም እኔም ያው እሷም በጣም ለሱ ፍቅርም ስለነበራት ሁለቱ የሚያድሩበትን መንገድ እንጂ ለማመቻቸት ሀሳብ የነበረኝ እኔ ከኔ ጋር ያድራል የሚል ሀሳብም አልነበረኝም። በሰዓቱ ግን መጠጡም አደንዝዞን ስለነበረ የምናደርገውንም ነገር ምንም ስለማናቅ ነው እንደዚህ አይነት ነገር ውስጥ የገባ ነው እንጂ በጭራሽ ከሱ ጋር እንትን የማለት እንትኑ ኖሮኝ አልነበረም። እንደዚህ ሆን ነው።
እንግዲህ እኔ ማለት መናገር የምችለው ነገር የለም። ምክንያቱም ከመጠጡ በፊት ያሰባችሁት ሀሳብ ለራሱ በጣም ከአንድ ሰው የማይጠበቅ ነው። አንድ ባለትዳር እንደዚህ ለማድረግ ማሰባችሁ ለራሱ እንግዲህ ይሄን ምንም ማድረግ አይቻልም።
ምን አይነት ጭንቅላት ቢኖራችሁ ነው እናንተ እንደዚህ ልታደርጉ?
በቃ ፍቅር ነው። እኔ ምን ላድርግ ታዲያ? አንተ ምንም
ባለትዳር እንደሆንኩ እያወቅሽ እንዴት እንደዚህ አይነት ነገር ታደርጊያለሽ አንቺ?
አሁን መፍትሄ ስለተባለው ነገር ነው እና በዛ ነገር ደግሞ እሱ አረገዘች እንዴ ማርገዟን
ይሄ ውሸት የሆነ ነገር ነው። አረገዘች ምናምን የሚለው ነገር ውሸት ነው።
ወረቀት አለ፣ እኔ ከፈለክ አመጣልሃለሁ።
ለእኔ እሱ ምንም ማስረጃ ሊሆን አይችልም።
እና ከማን ነው ያረገዘችው?
እሱንማ እናንተ ነው የምታውቁት። እኔ ምን አውቃለሁ ከማን እንዳረገዘች።
አሁን እኮ እውነቱን ነው እየተናገርን፣ እውነቱን ተናገረኝ ስላላችሁ እውነቱን እየተናገርኩ ነው።
ትክክል ነው። እውነቱን መናገርሽ እፈልገዋለሁ።
እና ይሄ ነገር አሁን እሷ ላይ
እስካሁን ድረስ ስትዋሺ መጥተሽ አሁን ላይ እዚህ ጋር እውነት ስለመሆኗ በምን እርግጠኛ ነኝ?
እኮ እሱን ታስመረምራለህ። ወረቀትም አለ፣ ወረቀትም አመጣለሁ።
አላምንበትም። አሁንም ድረስ አሁንም አላምንበትም።
ይኸው እያመንኩ ሁሉንም እውነት እያመንኩኝ አይደለ
እኮ ያረገዘች የሚለው ነገር ከኔ እንዳልሆነ ወይ ደግሞ ማርገዟም እርግጠኛ አይደለሁም እኔ።
ጊዜ ገደቡ አለ። እዛ ላይ ወረቀቱ ላይ ተጻፈ አለ፣ ዶክተሮች የጻፉ አሉ። ከፈለክ አብረን
እሱ የእርግዝናውን ነገር ማስተካከል እንችላለን። ምክንያቱም አሁን እዚህ ጋር ያለውን ነገር ማስተካከል ነው እንጂ ይሄንን ነገር በሆስፒታል ደረጃ ሄደን ማስተካከል የምንችለው ነገር ነው። ምክንያቱም ልጁ ከተወለደ በኋላም ከወለዱ በፊትም ከአንተ መሆኑ ማረጋገጫ የምንወስድበት መንገድ ስላለ እሱ easy ነገር ነው ማለት።
አሁን ይህንን ባለቤት ሰማ ምን ልትል እንደምትችል ታስባችሁታል?
እኮ ለእሱ መፍትሄ እንዲፈለግ አይደል እንዴ አሁን እዚህ ጋር እያወራን ያለ ነው።
ከዚህ በኋላ ከኔ ጋር ምንም ነገር እንዲያወሩ የምፈልገው ነገር የለም። ከኔ ጋር እንዲያገኙ ነገር የለም እና ሁለቱም ከኔ ጋር እንዳይደውሉ፣ አንተም የምትፈልገኝ ከሆነ በግል ስልክ አግኝ ደውለህ እንድታገኘኝ ይፈልጋሉ። እነዚህ ሁለቱም ባለጌ ናቸው። ስለዚህ ከነዚህ ጋር ማውራት አልፈልግም። እውነታው እንዲወጣልኝ ነው። እውነታው ወጥቶልኛል። ከዚህ በኋላ እንዳትደውሉልኝ፣ እንዳታገኙኝ እኔንም ማለት ነው። ከዚህ ውጭ ምንም አንቺ ከኔ ጋር ወደዛ ሂጂ፣ ከኔ ጋር ምንም አይነት ነገር እንዳታወሪ።
ኧረ መጀመሪያ ለምን አታዳምጠንም? እኛ ወረቀት አለን አባ፣ ወረቀት አለን እኮ ለምን አታዳምጠንም?
አንገናኝም። በቃ እኛ ጨርሰናል። ከእነሱ ጋር ያለኝን ግንኙነት ጨርሻለሁ። ስለዚህ የምታገኘኝ ከሆነ እኔን በግል ስልኬ ደውለህ እንድታገኘኝ ነው። ደውልልኝ።
እስቲ እንግዲህ አሁን ያለውን ሁሉ ነገር ጨርሰናል። አሁን አሳሳቢ ሊሆን የሚችለው ወይ ደግሞ
እኛ ጭንቅላት ጥያቄ ሊፈጥር የሚችለው የልጁ ጉዳይ ነው። አሁን ሊያሳስበንም ሊያስጨንቀን የሚችለው ጉዳይ ቢኖር ስለ ልጁ ብቻ ነው። እስቲ እንግዲህ እናንተ አሁን በራሳችሁ ባሰባችሁት ወይ ደግሞ ባሴራችሁት ሴራ ራሳችሁ ተጎድታችሁበታል። እኔ አሁን ልረዳችሁ እችላለሁ፣ ግን ልረዳችሁ የምችለው ነገር ቢኖር በእውነታው እስቲ ልሰማችሁ ሌላ ልሰማችሁ የምችለው ነገር አለ።
ሁሉንም ነገር እኮ ነግረንሃል። ምንም እኮ አሁን እኛ ማለት የምንችለው ነገር የለም። አሁን እዚህ ጋር ለእኔም አሁን የእኔ ህይወት ነው የተበላሸው በመሀል ራሴን ቀይራለሁ ብዬ መጥቼ ነው እዚህ ጉድ የሆንኩት፣ ልጅ ውስጥም የገባሁት። አሁን እንዴት አድርጌ ነው ልጄንስ ማሳደግ የምችለው? እሱንም
አሁን እናንተ በመሀል የሰበሰባችሁት ብርም አለ ማለት ከልጁ የተቀባበላችሁት ብር አለ፣ በየጊዜው ስጠይቁት የነበሩት ነገር አለ እና ከዛ አንጻር የመጣባችሁን ነገር ትቀበሉታላችሁ። ምንም ማድረግ አይቻልም። ግን በእውነተኛው መንገድ ደግሞ ትክክለኛ ስለ ልጁ እሱንም ማውራት ያለብኝ ነገር ካለ አውራዋለሁ።
አባትነቱ ሳያምን ቀርቶ እንዴት ነው አሁን ልጅ ነው ብለን ይሄን ልጅ ልናሳድግ የምንችለው? ብዙ እዚህ ጋር
አሁን እናንተ በዚህ መንገድ ከተቀጠለ እሱ ወደ ህግ ከወሰደ ጉዳዩን ይከብዳችኋል። ምክንያቱም የእናንተ ሴራ ነው ሁሉም። አሁን እዚህ ጋር በማስረጃ ደረጃም አለ፣ በሁሉም መንገድ ስላለ ለእናንተ ከባድ ነው የሚሆነው። አሁን
ይቅርታ መጠየቅም ካለብን ይቅርታ እንጠይቃለን። እኛ ችግር የለውም።
አሁን በቃ በአጭሩ ማስተካከል የምንችለው ነገር ካለ ከእሱ ጋርም አወራለሁ። ስለ ልጁ ጉዳይ ብቻ ነው። ስለ ልጁ ጉዳይ ደግሞ ማስተካከል የሚቻል ነገር ሊኖር ይችላል። እሱም በአቅማችን እንሞክራለን። እኔም ደግሞ በእውነትና በእውነት መንገድ ብቻ ነገም ቢሆን ልታወሩኝ ትችላላችሁ።
አሁን እዚህ ጋር እኮ እናስተካክል ብንል ራሱ አሁን ሌላ አስወጣው ብል ራሱ ማስወጣበት ሰዓት አልፏል።
ስልኬን ከዚህ በፊት No፣ እኔ በዛ ጉዳይ አልገባም።
እንዴት ብዬ ነው አሁን እንትን ልል የምችለው?
ማለት እኔ በዛ ጉዳይ አልተባበራችሁምም፣ የምሰጣችሁ ምክርም የለም። ምክንያቱም እኔ እንደዚህ አይነት ነገር ውስጥ መጀመሪያ አጸያፊ ነገር ሰራችሁ፣ አሁንም ደግማችሁ እንደዚህ አይነት ነገር እንድትሰሩ personally እኔ አልደግፋችሁም። ምክንያቱም ይሄ የመጣባችሁ ጣጣ ነው፣ ራሳችሁ ነው ፈልጋችሁት ይሄን ጣጣ ያመጣችሁት። ማስተካከል የሚቻለው በትክክለኛ በሆነ መንገድ ብቻ ነው። እሱንም ማውራት ባለብኝ መንገድ እናወራለን። ከዚህ ላቅ ባለ መንገድ እሱ ጋርም ማስተካከል የምትችሉት ነው። አሁን ተስተካክሏል ሁሉም ስለሆነ የምትችሉት በህጋዊ በሆነ መንገድ፣ ህጋዊ ስልሽ ትክክለኛ ልጁን አስመርምራችሁ ምን ብላችሁ ከእሱ ጋር ማውራት ያለባችሁ ነገር እንዲኖር አመቻችላችኋለሁ ፈቃደኛ ከሆነ። እሱን እንግዲህ መጫን የምንችልበት መንገድ የለም። ለምን የራሳችሁ ጥፋት ስለሆነ።
ነገር ወደ ህግ እንዳይሄድ አንተም ያቅምህን አድርግ፣ እኛም ማድረግ ያለብን ነገር እዚሁ በራሳችን እናደርጋለን። ይቅርታ መጠየቅ ካለብንም ይቅርታ እንጠይቃለን።
ቢያንስ ቢያንስ እንኳን እኔ አሁን ልጁን እስከወልደውም ድረስ አሁን ባለው ጊዜ እንዴትም አድርጌ ልሰራ እችላለሁ። ድጋሚ ደግሞ ከተወለደ በኋላ ራሱ ስንት የሚያስፈልገኝ ነገር አለ
ማለት እነዚህ መንገዶችን ከእሱ ጋር። እሺ እንግዲህ ቤተሰቦች እስካሁን የሰማችሁት ይሄንን ይመስላል ያለውን ነገር ወይ ደግሞ እስቲ መስተካከል ስለነሱ ጉዳይም ቢሆን ስለ ልጁ ስለምን ማስተካከል እኛም በህግም ደረጃ ቢሆን ይሄንን ብታስተካክል ወይ ይሄንን ብታደርግ ለአንተ ጥሩ ይሆናል የምትሉኝ ነገር ካለ comment ላይ አስቀምጡልኝ። እናንተም ደግሞ እንደዚህ አይነት አዳዲስ ስራዎች ወይ ደግሞ እውነታዎችን ይዤ ከእናንተ ጎን ወይ ደግሞ ከኔ ጎን ሆናችሁ እንድታግዙ የምፈልገው ነገር subscribe በማድረግ ወይ ደግሞ like፣ share በማድረግ እንድተባበሩኝ እፈልጋለሁ። አመሰግናለሁ።